ሰላም የዩቲዩብ ቤተሰቦች፣ እንዴት ናችሁ? ሁሉ አማን ነው ወይ? ዛሬም እንደተለመደው በሌላ በአዲስ ቪዲዮ ከቻሳ ብለናል። ዛሬ ያለነው ሰላም ስፔሻል ነው። እንግዲህ ሐዋሳ ላይ ሰላም ስፔሻል ቀውጢ ነው፣ ያበደ ነው ተብሏል። እንግዲህ እኛም ይሄ ምግብ ምን አይነት ነው፣ እንዴት ቢሆን ነው እንደዚህ የተወራለት የሚለውን እንግዲህ ዛሬ ልናይ መጥተናል። እኛም ወደ ውስጥ ገብተን ምን አይነት ምግብ አላቸው፣ ምን ምን አላቸው የሚለውን እናያለን። ምግባቸውን እንቀምሳለን። ከ1 እስከ 10 rate እናደርጋለን። አብራችሁን ቆዩ። ወደ ቪዲዮ። ሰዎች ወደ ውስጥ እየገባን ነው። ምግቡ ምን ይመስላል የሚለውን አብረን እናየዋለና ነፍ ሰው ነው ያለው። በጣም ነፍ ሰው ነው ያለው። ቦታ የቱ ጋር ነው? እዚህ ጋር እንቀመጣ። ፊት ለፊት ላይ እንቀመጣና ያበደ ምግብ አላቸው ተብሏል። እንግዲህ ሚሊ አዎ፣ እስቲ አስተናጋጅ ይምጣና ምን አይነት ምግብ አላቸው የሚለውን እንጠይቃቸውና እስቲ special የሚባለው የሚታወቅበትን አዘን እንቀምስና ከ1 እስከ 10 rate እናደርጋለን። ቅድም የነበርንበትን ቦታ ቀይረናል፣ ድምፅ እንዳይረብሸን። እስቲ ምን አይነት ምግብ አላቸው የሚለውን አብረን እናያለን። Special አላቸው ተብሏል። የሚታወቅበትን እንቀምሳለን። ቤቱ በጣም ቆንጆ ነው፣ ሰፊ ነው አይደለ? በጣም አዎ፣ ሰፊ፣ አዎ፣ በጣም ብዙ ሰው አለ። በጣም እንትኑ ደስ ይላል። ይሄ የሚሞቅ ነገር የለውም፣ ክፍት ነው ያለው። ምን አይነት ምግብ አላችሁ? በጣም ሐዋሳ ላይ በጣም ይታወቃል። ሰላም ስፔሻል፣ ሰላም ስፔሻል ይባላል እና የኛም የዩቲዩብ ቤተሰቦች እስቲ ሄዳችሁ ይህንን ቤት ቅመሱት ተብሏል። እስቲ ምን ምን እንዳላችሁ ንገሪኝ።
ያው ሰላም ስፔሻል ብዙ ነገር ነው ያለው። ሰላም ስፔሻል የቤቱ የመጀመሪያ የቤቱ special ምግብ ነው። በእኔ ስም ነው።
ሰላም ይባላል። ሰላም ሰላም ቢያችሁ፣ ሰላም ቢያችሁ።
Hi hi። እና ያው የምንገኘው በሰላም ስፔሻል ቤታችን ነው። በቁጥር 2 ቤታችን ነው እና
Okay፣ ቁጥር 1ም አለው።
ቁጥር 1 አረብ ሰፈር ነው። ቁጥር 2 ደግሞ 05 ነው። በሴንትራል አስፋልት ከታደሰ እንጆሪ በፊት ለፊት በኩል ሁለተኛው ኮብል ላይ እንገኛለን። ማህደር ፔንሲዮን ላይ ማለት ነው። እና ሰላም ስፔሻል ያው በጣም ተመራጭ ምግብ ነው ሐዋሳ ላይ።
በጣም አዎ፣ እኛም ሰምተናል፣ በጣም ሰምተናል፣ በጣም ይሄ በጣም ሰምተናል፣ በጣም እንትን ብሏል። እስቲ እኛም መቅመስ አለብን። ከ1 እስከ 10 ስንት ይገባዋል፣ ስንት ይገባዋል የሚለውን እኛም rate ለማድረግ ነው የመጣ ነው። እና ምን አይነት የትኛውን ምግብ ነው suggest የምታደርጊ ናቸው?
አሁን ላይ ጾም ስለሌለ በዚህ ወቅት ገና ጾም ሊገባ ነው አሁን። ስለዚህ እኔ ፍስክ ምግባችን ያው ሰላም ስፔሻል ነው በዋናነት። ከዛ ውጭ ዱለት፣ ጥብስ ምናምን እነዚህ ቁርሳ ቁርስ ላይ ምሳ ሰዓት ላይ ያሉ ምግቦች አሉ። Special ነው ግን በጣም የሚፈለገው የሚመረጠው በጣም እሱ ነው እና ቤቱ የሚታወቀው በሱ ምግብ ነው። ሲቀጥል ግን አሁን ለ2 ወር ጾም ብቻ የምንሰራው የጾም ምግብ አለን special ማለት ነው። ያ የሚሰራው ለ2 ወር ጾም ብቻ ሲሆን ነው የምንሰራው እና በሳምንት 2 ቀን እንትን አለን፣ ብፌ አለን። ከዛ ውጭ ደግሞ የጾም አገልግሎች አሉን እና ያው በጉጉት እየጠበቅን ነው እንግዲህ 2 ወር ጾም ነው።
Nice፣ በቃ በጣም አሪፍ። እንግዲህ እኛም እንግዲህ ሰላም ስፔሻል ተብሎ የተወራለትን ምግብ እንቀምሰዋለን። ስለዚህ portion አለው ተብሏል። ለስድስት ሰው፣ ለአራት ሰው፣ ለሁለት ሰው ምናምን የሚባል ነገር አለ። ለእኛ የሚበቃውን እንግዲህ አንቺ ስለምታውቂው ዘይልንና ቪዲዮ መጨረሻ ላይ ለስንት ሰው ይሄን ያህል ለስንት ሰው የሚለው ነው ከነዋጋው ምግቡ ስንት ይገባዋል የሚለውን አብረን rate እናደርጋለን። እስከ ቪዲዮ መጨረሻ አብራችሁን ሁኑ። ይመቻችሁ። ምግባችን እየመጣ ነው። ምን አይነት ጣዕም አለው የሚለውን እንግዲህ ለመቅመስ በጣም ጓጉቻለሁ። እስቲ አብረን እንቅመስ። ስማ፣ ጎመን አለበት፣ አቮካዶ አለበት፣ እንቁላል አለበት፣ አይብ አለበት የተወሰነ እና ዳጣ አለ። በቆጮና በዳቦ ነው የሚቀርበው።
እንግዲህ ሲታይ አሪፍ ይመስላል። እንግዲህ ደግሞ ቀምሰነው ደግሞ እስኪ ምን ይመስላል የሚለውን እንቀምሰዋለን። ኦ አንተ ክትፎም አለበት፣ ክትፎም አለበት፣ ክትፎም አለበት። እንግዲህ አሁን ገልበጥ ሳረግ አይቼዋለሁ። ክትፎም አለበት። እንብላ አንድ ላይ። ደስ የሚል ነገር አለው። በደንብ ለማጣጣም አንድ እንደግማለን። እሺ በቆጮ እንሞክረው። አንተ በጣም ቂጣው ቆጮ አልኩኝ፣ ይቅርታ፣ ቂጣው ትኩስ ነው። በጣም ደስ ይላል። ከእንጀራ ይልቅ በዚህ በቂጣ በጣም ያበደ taste አለው። በጣም ደስ የሚል ነገር አለው። ቂጣ በጣም ትኩስ ነው እንደምታየው፣ በጣም ደስ ይላል። ከእንጀራ ይልቅ እኔ በዚህኛው ተመችቶኛል። ያለው combination በቃ ክትፎ ጥሬና ብስል ክትፎ አለው፣ ጎመን አለው፣ አቮካዶ አለው፣ እንቁላል አለው። ዳጣውም በጣም ቆንጆ ነው። በጣም በጥሩ። እስኪ እንብላ፣ እየበላ እናብላ። እሺ ብላ። ስፕራይት አለ። አንተ ሌላም ነገር አለው።
የሌለው ምንድን ነው? የሌለ ነገር የለም መሰለኝ።
ይሄ ነገር ምንድን ነው? Taste አለው። ቀይ ነገር
መሀል ላይ ያለው እንቁላል ነው።
የሆነ ምንቸት ነገር ይሁን ይሄ የመጣልን ለኛው ለሁለት ሰው የሚሆን ነው። ሙሉ አለ፣ ግማሽ አለ፣ ሩብ አለ እና ሁሉም ደረጃቸው ይለያያል። አቀራረቡ ደስ ይላል፣ ሳህኑ ደስ ይላል። በጣሙን በደንብ እንብላውና መጨረሻ ላይ ቪዲዮ እንትን ምግባችንን በልተን ስንጨርስ review እናደርገዋለን። አዎ፣ ከ1 እስከ 10 ስንት ይገባዋል የሚለው rate እናደርገዋለን። እንዴት ነው?
አሪፍ ነው፣ አሪፍ ነው። እኔ ተመችቶኛል። ሙሉ
እኛ ባይዘ
እንዴ እውነት ሰው እኮ ይሄን ተመልክቶ እንዲመጣ ማድረግ ነው ስራችን አይደል? ስለዚህ እስካሁን አሪፍ ነው። ሙሉ መረጃውን ደግሞ ከበላ ነው በኋላ እንሰጣለን።
እኔም የኛ የቪዲዮ ዓላማ ምንድን ነው? እውነት ነው ወይ? ቀዝቃዛ የለም? ኮካ አለ? ኮካ ወይ? ይሄ ቀዝቃዛ እሺ፣ ለሱ ክፈት ይችላል። ለኔ ኮካ ነው። እንዳልኳችሁ ቤተሰቦች ትክክለኛውን ነው የምናደርገው። ነገ እናንተ ይህን ቪዲዮ አይታችሁ እንድትመጡ ነው። ጥሩ ያልሆነውን ጥሩ አይደለም አንልም። ጥሩ የሆነውን ጥሩ ነው፣ መጥፎ የሆነው መጥፎ ነው። እንከን ካለበት ይሄ ይጎድለዋል፣ ይሄ ያንሰዋል፣ ይሄ ጥሩ ነው የሚለውን ቀጥታ በትክክለኛው ነው የምንናገረው። እኔ አሁን ተመችቶኛል። እኔ አሁን እንትን አልወድም። እዚህ ጋር አሁን የበሰለ፣ አዎ፣ የበሰለ እንትን አለው፣ ደቃቅ ጥብስ አለው፣ ክትፎ አለው፣ ጥሬ ክትፎ አለው፣ አይብ በጎመን አለው፣ አይብ አለው፣ እንቁላል አለው፣ አቮካዶ አለው እና በቂጣና በዳቦ ነው የሚቀርበው። የሚገርም ዳጣ አላቸው። እኔ አሁን በእንትን አልወድም፣ ጥሬ ክትፎ አልወድም።
አሁን እንዴት ነው taste?
እሱን taste አላደረጉም። እሱን አንተ ትነግረናለህ። Taste አድርገውና አንተ ጥሬ ስጋ ትበላለህ?
እኔ አሁን አዎ፣ እንደ ራሴ ነው የምነግራቸው።
ጥሬ ስጋ ትበላለህ?
እኔ አሁን በነግራቸው እንደ ራሴ ነው የምነግራቸው ማለት ስለ በጣም።
ጥሬ ስጋ ትወዳለህ? ጥሬ ስጋ ስለዚህ ጥሬ ክትፎም ቢቀርብልህ ትበላለህ ማለት ነው።
ትክክል። በምንም ስጋ በምንም ቢመጣ እበላለሁ እኔ አሁን።
እኔ አሁን ጥሬ ክትፎ ጥሬ ነገር አልበላም፣ ግን ሌላውን ነገር check አድርጌ እነግራቸዋለሁ። በጣም አሪፍ ነው። በጣም ቆንጆ፣ በጣም አሪፍ፣ በጣም አሪፍ አለው። እንቁላል የተቀቀለ አለው። እንቁላል ስጋ በእንቁላል አለው ነው። ደስ ይላል። አሪፍ ነው። ቂጣው አንደኛ ነው። ቂጣው አንደኛ እውነት በጣም ቂጣው ትኩስ ነው። ከምግቡ በላይ ቂጣው በጣም አንደኛ ነው። በጣም ምርጥ ነው። ከጎመኑ ጋር ምናምን ምናምን ያለው collaboration በጣም የሚገርም ነው።
የሚገርም ነው። በጣም በቃ የሚገርም ደስ የሚል
ተመችቶኛል ብለህ የምትለው ምግብ ምንድን ነው?
እኔ
ለይተህ ማለት ነው።
ለየብቻ እንከፋፍል ካልነው ምግቡ ደብለቅ ብሎ ነው የመጣለ ሲመጣ፣ ግን አቀራረቡ በጣም አንደኛ ነው። ቂጣው አንደኛ ነው። በቃ ቂጣው ተመችቶኛል። ቂጣው ተመችቶኛል። ሲመጣ ራሱ ትኩስ ሆኖ ነው የመጣ። በጣም በጣም ትኩስ ሆኖ ነው የመጣ ቂጣው። ደስ ይላል። ይሄ ከላይ ያለው ጥብሱ ደቃቆ ጥብስ አሪፍ ነው። ዳጣው በጣም ምርጥ ነው። ያው ቅድም እንዳልኩ ጥሬ ክትፎ ነገር አለው፣ ክትፎ አለው። እኔ ጥሬ ክትፎ ስለማልወድ አልተመቸኝም። እሱን እኔ አልወድም፣ በተፈጥሮዬ ጥሬ ነገር አልወድም። እንግዲህ እዚህ ያደርሰናል፣ እዚህ ያደርሰናል። ውድ ቤተሰቦች እንግዲህ በልተናል፣ ጠጥተናል፣ እጃችንን ታጥበናል። አዲስ ነገር ሚሊ መጥቷል። እንግዲህ ነው ሚሊ እየነገርኳቸው ነው። በላን ጠጣን ምናምን። አሁን rate እናደርጋለን። ሳህኑን እናስነሳና rate እናደርጋለን። እስኪ ዋጋው ተነግሮናል። እንግዲህ ዋጋውንም እንነግራቸዋለን። እንግዲህ ይሄ special ኡ ሙሉ ግማሽ እና ሙሉ ግማሽ እና ሩብ ነው ያለው እና 900 ብር አይደለም የተባለው።
ሙሉ ዘጠኝ አለች።
አይደለም ማለት ዘጠኝ አይደለም።
አይ ዘጠኝ።
ሙሉ 600 ነው ያለች።
አይደለም፣ ግማሽ አምስት።
ግማሽ 500፣ ሩቡ 350 እና ሙሉ ዘጠኝ አይደለም። ኧረ ቆይ እስኪ ድጋሚ ጠራትና ድጋሚ ጠርተናት እማ ነይ እማ፣ ሙሉ ስንት ነበር ያልሽኝ? 900 ነው ያልሽኝ? Okay እሺ። Okay፣ ሙሉ 900፣ እኔ ነኝ የተሳሳትኩት፣ 600 ያልሽ መስሎኛል። ሙሉ 900፣ ግማሽ 500፣ ሩቡ 350 ተብሏል። እንግዲህ እኛ የበላነው ሩቡ ነው፣ ለሁለት ሰው የሚሆን ነው። ለሁለት ሰው የሚሆን ነው ሩብ የበላነው። ለሁለት ሰው ሩብ የሚሆን ነው እየበላ ነው። ለቤቱ ቅድም ስንት ነው የሰጠው?
ለቤቱ 10 ከ10 ዴች ከዴች።
10 ከ10 እኔም ሰጥቼዋለሁ። በቃ ደስ ይላል። የተቀባው ቀለሙ ምኑ interior ኡ ያለው ነገር ቅዝቃዜ በጣም አይሞቅም። አንዳንድ ምግብ ቤቶች በጣም ይሞቃሉ ምናምን፣ ያለው ብርሃኑ ምናምን በቃ ደስ ይላል። ቤቱ የሆነ ፈታ ብለህ እንድትበላ ነው የሚያደርገው። ከምግብ ውስጥ የተመቸ የትኛው ነው?
አሁን እኔ ቅድም እንዳልኩ ነው። ምንድነው አሁን ላይ የብቻ ከፋፍለ መናገር አችልም። ማለት ተደባልቋል። ምግቡ ሲመጣልን ተመልካቹ ተደባልቆ ነበር የመጣው። ስለዚህ አሁን እኔ እንደ ሙሉ ስጥ ብትለኝ ይሻለኛል። ሙሉ ከ10 ስንት ሰጠዋለህ ብትለው ይሻለኛል እንጂ።
ቤተሰቦቼ እንዴት ናችሁ? ሁሉ አማን ነው ያላችሁልኝ ወይ? እንግዲህ ዛሬ ከስቱዲዮ ሆኜ እንግዲህ ተከስቻለሁ። አንድ review ሰርተን ነበር፣ ሰላም ስፔሻል የሚልና እሱ ቪዲዮ ሰርተን እንግዲህ ወደ ለእናንተ ልናደርስ ስንል አንድ ነገር አጋጠመንና ቪዲዮ miss አረገ። Miss ያደረጉ የተወሰኑ ፋይሎች miss አረጉ እና ቪዲዮ ላይ እና ዋናው የዚህ ቪዲዮ ዋናው core ዋናው ቦታ እንግዲህ የትኛውን ቦታ ስንሄድ እኛ review ስናደርግ አንድ አሁን እዚህ ሰላም ስፔሻል ላይ ስንሄድ ምግቡን taste አድርገን እንዴት ነው ምግቡ፣ ስንት ይገባዋል ከ10 rate እናደርጋለን። እና ዋናው የ review ኣችን ዋናው ሀሳብ እሱ ነው። እና እናንተ ተመልካቾች ይህን ቪዲዮ አይታችሁ ሄዳችሁ እንድትቀምሱ፣ ልክ ነው ወይ የቀመሳችሁትም ወይም ያያችሁትም እውነት ነው ወይ የሚለውን ለማረጋገጥ ነው የምንሄደው። እና በዛ መሀል ላይ እንግዲህ የተወሰኑ ፋይሎች miss አረጉብንና በቪዲዮ ልመጣ ቻልኩኝ። እና እዚህ ላይ miss ካረኩት part ኦች እንግዲህ ከሚስቴ ባለቤት ጋር ነበር፣ ከሚሊ ጋር ነበር ይህን review የሰራነው። Rate ያደረግንበት ፋይል እና የተወሰኑ ፋይሎች ጠፉ እና እንግዲህ በዛ ሰዓት ላይ ዝም ብለን ቪዲዮ ዝም ብለን እንትን ከምንል ምን ያህል rate እንዳደረግን እንደዚህ ቪዲዮ ከዚህ ልግባ ብዬ ነው የመጣው። ትረዱናላችሁ ብለን እናስባለን። እንግዲህ አንዳንዴ እንደዚህ አይነት ነገር happen ያደርጋል እና በዚህ በሰላም ስፔሻል review ላይ እንግዲህ በጣም ቤቱ አሪፍ እንደሆነ፣ በጣም 10 ከ10 የሚገባው መስተንግዶ ምርጥ የሆነ ቤት እንደሆነ፣ መስተንግዷቸው በጣም አሁንም በጣም ነው ሰላም ስፔሻል የማመሰግነው። በጣም መስተንግዷቸው በጣም ምርጥ ነበር። ምግቡ በጣም ምርጥ ነበር።
እንደምታዩት ነው። መስተንግዷቸው ቤቱ ምናምን ደስ ይላል እና እኛም ከሚሊ ጋር rate አድርገን ነበር። እንግዲህ እኔ ከ1 እስከ 10 ሚሊ እንግዲህ 9.5 ሰጠው ለሰላም ስፔሻል። እኔም እንግዲህ 9 ነው የሰጠሁት እና ቆንጆ ነበር፣ በጣም አሪፍ ነበር እና ምርጥ ካየናቸው ምርጥ ምግቦች ምግብ ቤቶች እንግዲህ አንዱ ነው ሰላም ስፔሻል እንግዲህ። እና በመጨረሻም እንግዲህ ባለቤቷ ሰላማዊት ሰላም እንግዲህ የኔ ግብዣ ነው፣ እኔ ነኝ የምከፍለው፣ እኔ ነኝ የምጋብዛችሁ በማለት እንግዲህ እሷ ጋብዛን አለች። በመጨረሻ አላወቅንም ነበር እኛ እንደ የትኛውም ቦታ review ልናደርግ ነው የሄድነው፣ ለማስታወቂያ አልነበረም። እኔ ነኝ የምከፍለው ብላ እንግዲህ እሷ ከፍላለች። እሷንም በጣም እናመሰግናለን። እንግዲህ በቪዲዮ የመጣሁት ይሄን ለማሳወቅ ነው። ቪዲዮውን ዝም ብለን በጽሁፍ ከማድረግ በቪዲዮ ላደርገው እና ሰላም ስፔሻል እንግዲህ 9.5 እና 9 ተሰጥቶታል። ምርጥ ነው። ሁላችሁም የሄዳችሁ ሞክሩት። እንግዲህ ቪዲዮ ላይ አለ፣ አድራሻ ቦታው አለ እና እየሄዳችሁ ሞክሩት እና ሀሳብ አስተያየታችሁን comment አስቀምጡልን። የዩቲዩብ ቤተሰቦች እንግዲህ ዛሬ በሰላም ስፔሻል የነበረን ቆይታ ይሄን ይመስል ነበር። እናንተም ሌላ እንድናይላችሁ እንድንሄድላችሁ የምትፈልጉት ቦታ ካለ comment ላይ አስፍሩልን፣ እኛም ሄደን እናሳያችኋለን። እናንተ የምትፈልጉት ለእናንተ እናቀርባለን። Subscribe፣ like፣ share ማድረግ እንዳትረሱ። የዛሬ ቪዲዮ ይሄንን ይመስል ነበር። በሌላ ቪዲዮ እስከምንገናኝ ቸር ያገናኘን። ቻው።